በጣም እኔ አሁን ዛሬ የተለየ ነው፣ የደስታ እንባ ነው ማለቅሰው። ካረኩት ነገር የደስታ እንባ ነው ማለቅሰው እንጂ ለሌላም አይደለም።
ምክትል አስር አለቃ መሐመድ አደም የሀገር ዳር ድንበር አስጠባቂ የሆነው የመከላከያ ሰራዊት አባል ሆኖ አካሉን እስኪያጣ ድረስ መስዋዕትነት ከፍሏል። ከዚያ መልስ የህይወትን ፈተና ለመጋፈጥ የአካል ጉዳቱ ሳይበግረውም ታግሏል። ከአካል ጉዳቱ ጋር ተደማምሮ ያለበት የቤት ችግር ግን ህይወቱን አክብዶት የቆየ ሲሆን መስከረም 11 ቀን 2018 ዓ.ም ግን መልካም ብስራትን ለምክትል አስር አለቃው ይዛለት መጥታለች።
እኛ ክብርት አዳነች አሁን እንደዚህ መታ surprise ታደርገልኛለች ብዬ አንድም አስቤም አሁን ቅድምም እንባዬን መቆጣጠር ያልቻልኩት በሱ ምክንያት ነው። Surprise ታደርገኛለች ብዬ እንደዚህ በአንዴ እኔ ቤቱን ወላ ውስጥ ቁጭ ብዬ የኔ ነው ይሄ ቤት እያልኩ የኔ ነው። አዎ በቃ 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 እሷ ስትመጣ ግን ላምንም አልቻልኩም ታውቃለህ።
የበጎ ፈቃድ አገልግሎት እንደ ምክትል አስር አለቃ መሐመድ አደም ሁሉ በርካታ ለኑሮ በማይመች ደሳሳ ጎጆዎች ውስጥ የነበሩ ነዋሪዎችን ህይወት ቀይሯል።
ያለው 3 በ3 የሆነችው ክፍል በቃ አለችልን። ጭቃ በጭቃ ናት፣ ኮርኒስ ነው፣ እሱም ዝናብ ይገባል። በእውነት ነው በቃ ምለው ተከራይቼ ነው ያለሁት። ከዛ ውስጥ ወጥቼ ይህን የመሰለውን ቤት ይህን እድል ማግኘቴ በጣም በቃ ቃል በተግባር ሲባል በተግባር በቃ እንደዚህ በአይን ማየት ትልቅ ነገር ነው። በአይናችን አይተናል።
በቤት ኪራይ ነበረ እስካሁን ያለ ነው። ቤት ኪራይ ውስጥ ስትኖር በጣም ብዙ እንትኖች አሉ፣ challenge ኦች አሉ። አሁን ራሱ ያለንበት ቤት ለቀቁ፣ ሰው አታምጡ እያሉ በጣም እንትን እያሉ እያስቸገሩ ነው። ለመልቀቅም እየተዘጋጀን እየፈለግን ነበረ ቤት። በዛ አጋጣሚ ይህ ቤት ሲገኝ እኔ ከላይ ነው እንጂ ነው ብዬ ነው ፈጣሪ ነው ያሰበልን ብዬ ነው ያሰብኩት።
በጣም ደስ ብሎኛል። እኔ እንደዚህ አላመንኩ። ቤት ኪራይ በጣም ተንገላተው ነበረ ልጄ በኃይል ተንገላቶብኝ ስንመጣ እንኳ ሁለት ሶስት ሰው ለምን ይመጣል ቤት ኪራይ ያሉ የሚያከራዩ ሰውዬ በጣም ይቆጣሉ። ተሽቆጥቁጠን አንድ ሆነን ሁለት ሆነን ነው የምንመጣው። በጣም ጭንቀት ውስጥ ነበር ያለ ነው። እግዚአብሔር ይስጥልኝ፣ ከጭንቀት አወጣችሁ። በጣም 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 ደስ ብሎኛል። እግዚአብሔር ይስጥልኝ። ደግሞ ደጋግሞ በጣም እግዚአብሔር ይስጥልኝ።
የቤት ዕድሉ ተጠቃሚዎች የትላንቱን የህይወታቸውን መልክ እያስታወሱ አሁን ላይ የተለወጠውን የኑሯቸውን መልክ እንዲህ ያጫውተውናል።
የትና የት ምድርና ሰማይ፣ ምድርና ሰማይ ነው ልጄ። የትና የት ብለህ ነው ያ የምንኖርበት እኮ ያው ስፋትም ቢኖረው ልጆችም የልጅ ልጆችም አሉኝ። ምንም ዘመድ አዝማድም ቢመጣብኝ እንደው ሰፋ ይላል እንጂ ሌላ ምን አለ? ተኩሽና ወጥቶ ወደ ፎቅ መግባት በጣም ደስታ ነው። እኔ ይህን እድሜ የሰጠኝ ምስጋና ይድረሰው።
በክራይ ስትኖር ያለውን ሰቆቃ ታውቃለህ። ወታደር ደግሞ በጣም እንትን ነው ማለት ምን ይሉኝ አይነት ነገር ተሳቀህ ነው የምትኖረው። አሁን ምንም ይሁን ምንም ከዚህ ከምኖረው በላይ ነው። ሶፋ ያለው ቤት፣ ቴሌቪዥን በጣም በጣም ልዩነት አለው። በጣም።
የአዲስ አበባ ከተማ አስተዳደር በ2017 ዓ.ም በበጎ ፍቃድ 2500 ቤቶችን ለመገንባት እቅድ ይዞ የነበረ ቢሆንም ከእቅዱ በላይ ከ3400 በላይ ቤቶችን እየገነባ ይገኛል። ከእነዚህ ውስጥም በአምስት ክፍለ ከተሞች የተገነቡ ከ1670 በላይ ቤቶችን በዛሬው ዕለት ለነዋሪዎች አስረክቧል። ቤቶቹን ለነዋሪዎች ያስተላለፉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከተማዋ ለነዋሪዎቿ ምቹ የማድረግ ራዕያችንን እየተገበርን ነው ብለዋል።
ለሀገር ብዙ ዋጋ ከፍለው የህይወት የአካል መስዋዕትነት በመክፈል ሀገር ያኮሩ ጀግኖች በቤት በመጠለያ ማጣት ምክንያት ቤተሰቦቻቸው እነሱን መንገላታት ስለሌለባቸው እነሱንም ጭምር ታሳቢ ያደረግንበት ነው። በተጨማሪም እንደዚሁ ኑሯቸው በማህበራዊ ችግር ተጋላጭ የተደረጉ በርካታ የተለያዩ ችግሮች የተፈራረቁባቸው ወገኖቻችን የቅድሚያ ቅድሚያ ተሰጥቷቸዋልና እንደዚህ አይነት ወገኖችን ከመደገፍ፣ እንባቸውን ከማበስ፣ የዘመሙ ጎጆዎችን ከማቃናት በላይ የሚያስደስት ነገር የለምና እኛ ደስ ብሎናል። እንኳን ደስ ያላችሁ።
እነዚህ ቤቶች ሲገነቡ ልበቀና የሆኑ ባለሀብቶች ያደረጉት ድጋፍ ከፍተኛ እንደሆነ የጠቀሱት ከንቲባዋ በጎ ፈቃደኝነት በከተማዋ ባህል እየሆነ መምጣቱንም አንስተዋል።
ይህንን በዚህ ደረጃ በስፋት ስንሰራ እንደ መንግስት አብዛኛውን የማስተባበር እና አንዳንድ ግብአቶች private ኡ ማቅረብ የማይችለውን ግብአቶች የማገዝ ስራ ነው የሰራነው። ከዛ ውጪ በርካታ ባለሀብቶች፣ በጎ ፈቃድ አገልግሎት ሰጪዎች ከኛ ጋር ተባብረዋል፣ አግዘውናል። ህዝባችንን ማገዝ አንዱ ኃላፊነታችን ነው የሚለውን እነሱም ገዝተውት ይህንን በማህበራዊ ኃላፊነት መወጣት በኩል ብዙ ምሳሌ እየሆኑ ነው ያሉ የከተማችን ነዋሪዎች አሉና በዚህም በጣም ደስ ይለናል። በጎ ፈቃደኝነት ስር እየሰደደ ባህል እየሆነ በመምጣቱ በሚሰራው ስራ ትርፍ ማትረፍ ለራስ መጠቀም ብቻ ሳይሆን ለሌሎች ነዋሪዎች፣ ለችግር ለተጋለጡ ወገኖች በመትረፍ ማህበራዊ ኃላፊነትን መወጣት ጭምር እንደሆነ ያሳየች ከተማ ናት።